አባይ ቲቪ የኢትዮጵያ ምርጥ።
ሰላም ጤና ይስጥልን። በመላው ዓለም የምትገኙ የአባይ ቴሌቪዥን ተከታታዮቻችን በጋምቤላ 40 ሰዎች ስለመገደላቸው እንዲሁም በወልቃይት ስለተያዙት የህወሓት ሰርጎ ገቦች የደረሰንን የአሁን መረጃ በዛሬው አበይት ዜናችን ይዘናል። ተመድ ከሰሜኑ ግጭት ጋር በተገናኘ ሪፖርቱ የኢሳያስ አፈወርቂ መንግስት ወታደሮችን እየመለመለ ነው ስለማለቱና የግብፁ ፕሬዝዳንት ከግድቡ ጋር በተገናኘ ስላደረጉት ዛቻ አዘል ንግግር እንዲሁም ኬንያ ሶማሊያን ይቅርታ ስለጠየቀችበት ጉዳይ የዚህን ሰዓት ጥብቅ ዜናዎች እናደርሳችኋለን። እስከ መጨረሻው አብራችሁን በመቆየት ዜናዎቻችንን እንድትከታተሉ በአክብሮት እንጠይቃለን። በጋምቤላ ታጣቂዎች የከፈቱትን ጥቃት ተከትሎ 40 ሰዎች መገደላቸውና የፌዴራል የጸጥታ ኃይሎች ወደ ከተማዋ መግባታቸው ተገለጸ። በጋምቤላ የክልሉን መስተዳድር ለመቆጣጠር ኦነግ ሸኔና በክልሉ የሚንቀሳቀሰው ጋነግ የተባለው ታጣቂ ቡድን ከትናንት ማለዳ ጀምሮ የከፈቱትን ጥቃት ተከትሎ ቢያንስ 40 ሰዎች መገደላቸውና በርካቶች መቁሰላቸው ተገልጿል። በጥቃቱ ከተገደሉት ውስጥ 10ሩ የመንግስት የጸጥታ ኃይሎች ሲሆኑ ቀሪዎቹ የታጣቂዎቹ ቡድን አባላት መሆናቸውን ስማቸው እንዲጠቀስ ያልፈቀዱ አንድ የክልሉ ከፍተኛ ባለስልጣንን ጠቅሶ ቢቢሲ ዘግቧል። የሞቱ ሰዎች ቁጥር ከ40 እንደሚልቅ የተናገሩ ሌላ ባለስልጣን በበኩላቸው 2 ሰላማዊ ሰዎች እንዲሁም 11 የጸጥታ ኃይል አባላት መሞታቸውንና ቀሪዎቹ ጥቃቱን የፈጸሙ ታጣቂዎቹ ናቸው ማለታቸውን ዘገባው ጠቅሷል። የጸጥታ ኃይሉ በጫካ ውስጥ በተለያዩ ስፍራዎች አሰሳ እያካሄደ በመሆኑ የሞቱ ሰዎች ቁጥር ሊጨምር እንደሚችል የተናገሩት እኚሁ ባለስልጣን በጥቃቱ ከተገደሉ ሰዎች በተጨማሪ 36 ሰዎች የመቁሰል ጉዳት ደርሶባቸው ሕክምና እየተደረገላቸው መሆኑን ገልጸዋል። ታጣቂዎቹ በትናንትናው ዕለት የጋምቤላ ከተማን በከፊል ተቆጣጥረው እንደነበርና እስከ እኩለ ቀን ድረስም በዘለቀው የተኩስ ልውውጥ በርካታ የታጣቂ ቡድን አባላት መገደላቸው ተነግሯል። የፌዴራል የጸጥታ ኃይሎች ወደ አካባቢው መግባታቸው የተነገረ ሲሆን አሁን ከተማዋ ሙሉ ለሙሉ መረጋጋቷ ተገልጿል። አሁን ላይ ጋምቤላ ከተማ ሙሉ በሙሉ ከታጣቂዎች ነፃ እንደወጣች የተናገሩት የክልሉ መንግስት ቃል አቀባይ አቶ ኦገቱ አዲንግ በከተማዋ ተከስቶ የነበረው የጸጥታ ችግር በክልሉ የሚገኙ የጸጥታ ኃይሎች ባካሄዱት ቅንጅታዊ ማጥቃት ከተማውን ሙሉ በሙሉ መቆጣጠር ተችሏል ብለዋል። በወልቃይት ከ33 በላይ የህወሓት ተላላኪዎች በቁጥጥር ስር መዋላቸውን የጠገዴ ወረዳ ሰላምና ደህንነት ጽሕፈት ቤት አስታወቀ። ከጸጥታ አካላትና ከማህበረሰቡ ጋር በመተባበር ከ33 በላይ የውስጥ ባንዳዎችና የህወሓት ተላላኪዎችን በቁጥጥር ስር መዋሉን በወልቃይት ጠገዴ ሴቲት ሁመራ ዞን የጠገዴ ወረዳ ሰላምና ደህንነት ጽሕፈት ቤት አስታውቋል። ከህልውና ዘመቻው ጀምሮ በርካታ የሚሊሻና የሰላም አስከባሪ አባላት በግንባር ላይ መሆናቸውን የገለጹት የጽሕፈት ቤቱ ኃላፊ ሻምበል እሸት ያወቀ የጠላት ተላላኪ በመሆን ሱዳን ለሚገኘው የሽብር ቡድን መረጃን ሲያቀብሉ የነበሩ ከ33 በላይ የውስጥ ባንዳዎችን በቁጥጥር ስር መዋላቸውን ተናግረዋል። ግለሰቦቹ በተለያዩ ጊዜያት በቁጥጥር ስር መዋላቸውን የገለጹት ኃላፊው የጸጥታ አባላቱ ከማህበረሰቡ ጋር በመናበብ ባሳለፍነው ሳምንት ብቻ ከ12 በላይ ሰዎች ለጠላት መረጃ ሲሰጡ እጅ ከፍንጅ መያዛቸውን ተናግረዋል። በረሃውን ተገን በማድረግ የሽብር ቡድኑን ተልዕኮ ለመፈጸም ሲንቀሳቀሱ የነበሩ ታጣቂዎች ላይ እርምጃ በመውሰድ በቁጥጥር ስር መዋል ተችሏል ያሉት ኃላፊው በግንባር ላይ የሚገኙ የሚሊሻ አባላትም የሽብር ቡድኑ ለመደምሰስ በተጠንቀቅ ላይ ናቸው ማለታቸውን አማራ ሚዲያ ኮርፖሬሽን አሚኮ ዘግቧል።
የግብጽ ፕሬዝዳንት አብደል ፈታህ አልሲሲ ማንም የናይል ውሃ ድርሻችንን መንካት አይችልም ሲሉ ዛቱ። ኢትዮጵያ የታላቁ ህዳሴ ግድቧን ሶስተኛ ዙር ውሃ ሙሌት ለማከናወን በዝግጅት ላይ መሆኗን ከገለጸች በኋላ ለመጀመሪያ ጊዜ አስተያየት የሰጡት የግብጽ ፕሬዝዳንት አብደል ፈታህ አልሲሲ ማንም የውሃ ድርሻችንን መንካት አይችልም ሲሉ ዛቻ አዘል ንግግር አድርገዋል። በዲፕሎማሲና በትዕግስት ስንናገር ቆይተናል ያሉት ፕሬዝዳንቱ ጎን ለጎንም የተጠቀምነውን የውሃ ሀብታችንን መልሰን መጠቀም የምንችልበትን መንገድ ስንተገብር ነበር ሲሉ ለጋዜጠኞች ተናግረዋል። ፕሬዝዳንት ሲሲ በንግግራቸው በግድቡ ጉዳይ ማድረግ የምችለውን ሁሉ በትዕግስት አድርጌያለሁ ማለታቸውን የሀገሪቱ ሚዲያዎች ዘግበዋል። ይህ በእንዲህ እንዳለ የአረብ ሊግ ዋና ጸሐፊ አህመድ አቡልጌት ኢትዮጵያ በመጪዎቹ ወራት ሶስተኛውን ዙር የታላቁ ህዳሴ ግድብ ውሃ መሙላት እንደምትጀምር ጠቅሰው የዓለም አቀፉን ማህበረሰብ ተችተዋል። የተመድ የጸጥታው ምክር ቤት በዓለም ላይ ሰላምና ጸጥታ እንዲሰፍን ኃላፊነት ቢኖርበትም ከ150 ሚሊዮን በላይ የሚሆኑ የግብጽና የሱዳን ህዝቦችን ችላ ብሏል ሲሉም ማዘናቸውን ገልጸዋል። በተያያዘ ኢትዮጵያ በቀጣዩ የፈረንጆች ዓመት መጨረሻ ግድቡን እንደምታጠናቀቅ በሩሲያ የኢትዮጵያ አምባሳደር አለማየሁ ተገኑ ለስፑትኒክ የዜና ወኪል ተናግረዋል። በታላቁ የህዳሴ ግድብ ላይ የመወሰን መብት ያላቸው ግድቡን በራሳቸው አቅም የገነቡት ኢትዮጵያውያን መሆናቸውን ያነሱት አምባሳደሩ ያም ቢሆን አስፈላጊ ሲሆን ለታችኞቹ ተፋሰስ ሀገራት መረጃዎች እንዲደርሷቸው ይደረጋል ብለዋል። ኢትዮጵያ በአፍሪካ ህብረት አደራዳሪነት የሚካሄደው የሶስትዮሽ ድርድር እንዲቀጥል ፍላጎት እንዳላትም አምባሳደር አለማየሁ ተገኑ መናገራቸውን ዘገባው አመልክቷል። ባለፈው ሳምንት መግለጫ የሰጡት የውጭ ጉዳይ ቃል አቀባይ አምባሳደር ዲና ሙፍቲ የህዳሴ ግድብ ሶስተኛ ዙር ውሃ ሙሌት በተያዘለት ጊዜ እንደሚከናወን አረጋግጠዋል።
ሶስተኛ ሙሌት ምን ደረጃ ላይ ነው የሚለው ኢንጂነሩ በቀደም የሰጡት መግለጫ አለ። I think ግድቡ ሲገነባ ከመጀመሪያው የምንለው ይሄ ነው። ግድቡ ሲገነባ በሶስትዮሽ ድርድርም በሌላም መድረክ የተደረሰበት ስምምነት ይቀጥላል። የሚገነባ ነገር ማለቁ አይቀርም። የመጀመሪያ ሙሌት ሲደርስ ያው እንዳያችሁት ሞልቷል። ሁለተኛ ሙሌትም ላይ እንደዚያ ነው። ሶስተኛ ሙሌትም ምንም rule out አናደርግም። በነበረው ሁኔታ ነው የሚሞላው።
የኤርትራ ጦር ከሰሜኑ ጦርነት ጋር በተገናኘ ዜጎችን በግዳጅ እያዋጋ ነው ሲል የተባበሩት መንግስታት ድርጅት ሪፖርት ወቀሰ። በኤርትራ የተመድ የሰብአዊ መብቶች ራፖርተር በኤርትራ እየተባባሰ ነው ያሉትን የሰብአዊ መብቶች ጥሰት አስመልክተው ይፋ ባደረጉት ሪፖርት አስገዳጅ ወታደራዊ ምልመላ፣ የጅምላ እስርና ዜጎችን የመሰወር ሂደቶች መበራከታቸውን ጠቅሰዋል። ኤርትራ በሰሜኑ ጦርነት መሳተፏ የኢሳያስ አፈወርቂን መንግስት ወታደራዊ ስርዓት በግላጭ እንዲታይ አድርጓል ያለው ሪፖርቱ በግዳጅ ከተመለመሉ በኋላ ከወታደራዊ ካምፖች ለማምለጥ የሞከሩ ኤርትራውያን መገደላቸውንም አንስቷል። ኃላፊነት ከሌላቸውና ከተመረጡ አካላት የተሰበሰበ ባሉት ሪፖርት የኤርትራ መንግስት ላይ ለቀረበው ውንጀላ ምላሽ አልሰጥም ያሉት የሀገሪቱ አምባሳደር በበኩላቸው በኤርትራ የሰብአዊ መብት ቀውስ እንደሌለ ገልጸው ሀገራቸው ላይ የሚጣሉ ማዕቀቦች ሊቆሙ ይገባል ሲሉ አሳስበዋል። የኢትዮጵያ መንግስት በወሰደው የህግ ማስከበር እርምጃ ለትግራዩ ቀውስና ለሰብአዊ ድጋፍ መስተጓጎል ኤርትራን የጦስ ዶሮ ማድረግ ተቀባይነት የለውም ያለው የኤርትራ መንግስት በሪፖርቱ በቀረበው ክስ ማዘኑን ገልጿል። ራፖርተሩ ከተሰጣቸው ኃላፊነት አልፈው ጠቀሜታ ያለውን ጉዳይ ትተው በትግራይ ጉዳይ ላይ በማተኮር ላቀረቡት ሪፖርት ምላሽ አንሰጥም ማለታቸውን የኤርትራ ማስታወቂያ ሚኒስቴር በድረገጹ ያወጣው መግለጫ አመልክቷል። ኬንያ ፕሬዝዳንቷ በናይሮቢ ለውጭ ዲፕሎማቶች በሰጡት መግለጫ ላይ የሶማሊላንድ ባንዲራ በመታየቱ ሶማሊያን ይቅርታ ጠየቀች። የኬንያው ፕሬዝዳንት ኡሁሩ ኬንያታ መቀመጫቸውን ናይሮቢ ላደረጉ የውጭ ዲፕሎማቶች መግለጫ በሰጡበት ስብሰባ ላይ የተገኙት በኬንያ የሶማሊያ አምባሳደር መሐመድ አህመድ ኑር የሶማሊላንድ ባላንጣቸው በስፍራው መገኘታቸውን ተከትሎ ስብሰባውን ረግጠው መውጣታቸው ተገልጿል። በሞቃዲሾ ባለስልጣናት ዘንድ ቁጣ የቀሰቀሰውን ይህን ጉዳይ አስመልክቶ የኬንያ ውጭ ጉዳይ ሚኒስቴር ዛሬ ባሰራጨው መልእክት የሶማሊላንድ ባንዲራ በመታየቱ ሶማሊያን ይቅርታ የጠየቀ ሲሆን የሶማሊላንድ አምባሳደር በስብሰባው ላይ ስለመገኘታቸው ግን የጠቀሰው ነገር የለም። ሚኒስቴሩ በመልእክቱ ለተፈጠረው ቅሬታና ሀፍረት ከልብ ይቅርታ እንጠይቃለን ያለ ሲሆን የሁለቱ ተጎራባች ሀገራት አዲስ አለመግባባት የተከሰተው ፕሬዝዳንት ኡሁሩ ኬንያታ ከቀናት በፊት በሶማሊያው ፕሬዝዳንት በዓለ ሲመት ላይ ውዝግቡን ለመፍታት ከተስማሙ በኋላ መሆኑ ተዘግቧል። በግዛት ይገባኛልና በሶማሌላንድ እውቅና ሰበብ የሚወዛገቡት ሶማሊያና ኬንያ በፈረንጆቹ 2020 ዲፕሎማሲያዊ ግንኙነታቸውን አቋርጠው እንደነበር የሚታወስ ሲሆን ባለፈው ነሐሴ ዳግም ዲፕሎማሲያዊ ግንኙነታቸውን ማደሳቸው አይዘነጋም። ከአባይ ቴሌቪዥን ወደ እናንተ ያደረስናቸው የሰዓቱ አበይት ዜናዎች የተከታተላችሁትን ይመስል ነበር። ሌሎች አበይት ጉዳዮችን በአባይ ቴሌቪዥን በመደበኛው ስርጭት የምናስተላልፍላችሁ ሲሆን በዩቲዩብ ቻናላችን ደግሞ በእንግሊዝኛው ጽሑፍ አባይ ቲቪ ኒውስ ብላችሁ ብትገቡ ተጨማሪ መረጃዎችን የምታገኙ መሆኑን ከወዲሁ ማሳወቅ እንወዳለን። አብራችሁን ስለነበራችሁ አብራችሁንም ስለምትቆዩ ከልብ እናመሰግናለን። ጤና ይስጥልን።
አባይ ቲቪ የኢትዮጵያ ምርጥ።